ዘፍጥረት ምዕራፍ 46 ከቁጥር 1 እስከ 2 እግዚአብሔር ኤሎሂም ሌሊት በራእይ ለእስራኤል ተገልጦ ያዕቆብ ያዕቆብ ብሎ ጠራው። እርሱም እነሆኝ አለ። እግዚአብሔርም እንዲህ አለው፣ እኔ የአባትህ አምላክ እግዚአብሔር ኤሎሂም ነኝ። ወደ ግብፅ ለመውረድ አትፍራ፣ በዚያ ታላቅ ሕዝብ አደርግሃለሁና አብሬ ወደ ግብፅ ወርዳለሁ፣ ከዚያ መልሼ አወጣሃለሁ አለው። የዮሴፍ የራሱ እጆችም ዓይኖችህን ይገጥሟቸዋል። ይህ ክፍል ያዕቆብ ሞተ ብሎ ተስፋ የቆረጠበትን ደግሜ አላየውም፣ እኔ ወደ እርሱ እሄዳለሁ እንጂ እሱ ወደ እኔ አይመጣም ብሎ የቀበረውን የዮሴፍን በሕይወት መኖር ሰምቶ እርሱን ለማግኘት በሚሄድበት መንገድ ላይ ለእግዚአብሔር መሰዊያን ሰርቶ፣ ለአባቱ ለይስሐቅ አምላክ ለእግዚአብሔር መሰዊያን ሰርቶ እግዚአብሔርን ካመለከ በኋላ እግዚአብሔር ተገናኝቶ የተናገረው ነው። ያዕቆብ በጣም የሚወደውን፣ ከሌሎች ለይቶ አስበልጦ የሚንከባከበውን፣ ህልመኛ የነበረውን፣ ከሚወዳት ሚስቱ ከራሄል የተወለደውን ልጁን ሞቷል ተብሎ በገዛ ልጆቹ በዮሴፍ ወንድሞቹ አማካኝነት በመረጃና በማስረጃ ነበር የሞቱ ዜና ሞቷል ተብሎ የተነገረው። የእግዚአብሔር ቃል በዘፍጥረት 37 ከቁጥር 33 እስከ 35 ላይ ሲናገር ምን ይላል? እርሱም ልብሱን አውልቆ ይህማ የልጄ እጀ ጠባብ ነው፣ ክፉ አውሬ በልቶታል፣ በእርግጥም ዮሴፍ ተቦጫጭቋል አለ። ከዚህ በኋላ ያዕቆብ ልብሱን ቀደደ፣ ማቅም ለብሶ ስለ ልጁ ብዙ ቀን አለቀሰ። ወንዶችና ሴቶች ልጆቹ ሁሉ ሊያጽናኑት መጡ። እርሱ ግን ሊጽናና ባለመቻሉ በሐዘን እንደተኮራመትኩ ልጄ ወዳለበት መቃብር እወርዳለሁ አለ። ስለ ልጁ አለቀሰ፣ መጽናናትንም እምቢ አለ። ልጆቹ ወደ ግብፅ እህል ፍለጋ ከወረዱ በኋላ ተመልሰው መጥተው ቢንያምን እንውሰደው ሲሉት ወንድሙ ሞቷል፣ ይህንም ደግሞ ወስዳችሁ አደጋ ቢደርስበት ሐዘኔ መሪር ይሆናል በማለት የልጁን የዮሴፍን ሞት እንደገና በድጋሚ እዚህ ቦታ ላይ ሲጠቅስ እናየዋለን። እግዚአብሔር ግን በዘፍጥረት ምዕራፍ 46 ቁጥር 2 ላይ መጥቶ ምን አለው? ያው ሞተ ያልከው ልጅህ እሱ ዮሴፍ ነው ወደ ሞት የሚሸኝህ አለው። ዓይንህን የሚዘጋው እንደፈራኸው ወይም እንደተቀበልከው ዜና በሐዘን ወደ መቃብር አትወርድም፣ ልጅህ በሕይወት አለ አለው። ያዕቆብ ልጆቹን ወደ ግብፅ የላከው ያንን የረሃብና የሞት ጊዜ ለማምለጥ ነበር። እግዚአብሔር ግን የሞትን ጊዜና ረሃብን ማለፍ ብቻ አይደለም፣ ሞተ ያልከው ነገር ንጉሥ ሆኖ ተቀምጧል አለው። ሞተ አበቃ ያልከው በመረጃና በማስረጃ ያለቀስክበት ጉዳይ የጥጋብህ የረሃቡን ዘመን ማለፊያ ምክንያት ነው አለው። በእጁ ላይ ያለውን በደም የተጨማለቀውን ማስረጃውን እግዚአብሔር አስቀየረው። መጽናናት አልፈልግም ብሎ እያለቀሰ የኖረበትን ምክንያት እግዚአብሔር ለንግስና እያዘጋጀለት ነበር። ያንኑ ምክንያት በብዙ ማስረጃ ተቀብሎ እያለቀሰ የነበረበትን ያንኑ ጉዳይ እግዚአብሔር ለእሱ ከረሃብ መትረፊያ፣ ከረሃብ ለማምለጫ መዳኛ፣ ለእሱ ብቻ ሳይሆን ለግብፅ ምድር ለዓለም ሁሉ መዳኛ እንዲሆን እግዚአብሔር እያዘጋጀው ነበረ። ያዕቆብ እዚህ ጋር የሚያለቅስበት ምክንያት ሞተ ብሎ የልብሱን ሰቅሎ በሐዘን የሚሰቃይበት ምክንያት እግዚአብሔር እዛ ጋር ለንግስና እያዘጋጀለት ነበረ። በዚህ በምንጨርሰው ዓመት ምናልባት በመረጃና በማስረጃ እንዳጣነው፣ እንደሞተብን፣ በአውሬ እንደተበላ የሰማነው ነገራችን ሁሉ በዚህ ዓመት በሕይወት መኖሩን እንሰማለን። የሐዘናችንና የእንባችን ምክንያት የሳቃችን ምክንያት ይሆናል። በዚህ በምንጨርሰው ዓመት መውደቃችንን፣ ተስፋ ያደረግነው ነገር መሞቱን፣ በእግዚአብሔር እንደተረሳንና እንደተተውን በብዙ ማስረጃ በብዙ መረጃ ተቀብለን ያለንባቸው ጉዳዮች ሊኖሩን ይችላሉ። በአዲሱ ዓመት ግን አምላካችን ያንኑ ጉዳይ ያንኑ ምክንያት ለመነሳታችን፣ ለመዳኛችን፣ ከረሃብ ለማምለጫችን ይጠቀምበታል። ለያዕቆብ የልጁን መሞት የውሸት ማስረጃ ይዘው መጥተው ያዕቆብን ያስለቀሱት እነዛው ልጆቹ ነበሩ። የዮሴፍን መኖር ያበሰሩለት። በዘፍጥረት ምዕራፍ 45 ከቁጥር 26 እስከ 28 የእግዚአብሔር ቃል ሲናገር ምን ይላል? አባታቸውንም እነሆ ዮሴፍ በሕይወት አለ፣ እንዲያውም በግብፅ ምድር ሁሉ ገዢ ሆኗል ብለው ነገሩት። ያዕቆብም በድንጋጤ ክው አለ፣ ሊያምናቸውም አልቻለም። ነገር ግን ዮሴፍ የነገራቸውን ሁሉ ሲያጫውቱት እርሱንም ወደ ግብፅ ለማጓጓዝ ዮሴፍ የላከለትን ሰረገላዎች ሲያይ የአባታቸው ያዕቆብ መንፈስ ታደሰ። ከዚያም እስራኤል ልጄ ዮሴፍ በሕይወት አለ፣ ከመሞቱ በፊት ሄጄ ልየው አለ ይላል። ነፍሴ በሐዘን ወደ መቃብር ትወርዳለች ያስባሉት እነዛው ሰዎች፣ እነዛው ልጆቹ የያዕቆብን መንፈስ መታደስ፣ ለያዕቆብ መንፈስ መታደስ የሆነውን ዜና ይዘውለት መጡ። ትላንት በመረጃ ያስለቀሱት፣ ትላንት የዮሴፍን ክፉ ወሬ ያመጡለት ልጆቹ፣ እነዛው ልጆቹ ይኸውልህ ልጅ በሕይወት አለ ብለው የመኖሩን ማስረጃ የሆነውን ነገር ይዘው መጥተው አሳዩት።
በአዲሱ ዓመት እግዚአብሔር ታሪካችንን ሲቀይር እነዛው ውድቀታችንን የጠበቁ፣ አለመነሳታችንን የፈለጉ፣ እነዛው ብዙ ማስረጃ ይዘው ያስለቀሱ ናቸው የደስታችንን ዜና የሚያበስሩልን። የሰማውና ያየው ዜና ያዕቆብን መንፈስ እንዳደሰው በአዲሱ ዓመት የነፍስ መታደስ ይሆንልናል። ትላንትን የሚያስረሳ፣ ከዚህ በኋላ አላየውም ሞቷል ብለን የፈራንበትንና የደነገጥንበትን፣ ተስፋ የቆረጥንበትን፣ በመረጃ የቀበርነውንና ያለቀስንበትን በብዙ ክብር በሕይወታችን ደግመን የምናይበት ዓመት ነው። ልንገባበት ባለነው በአዲሱ ዓመት እግዚአብሔር አስቀድሞ ቃል ልኮልናል። ህልማችን ቢሆን፣ አገልግሎታችን፣ የወለድነው ራዕይ ቢሆን፣ መንፈሳዊ ቅናታችን፣ የጸሎትና የትጋት ህይወታችን ቢሆን፣ ሰው በእግዚአብሔር ፊት የማገልገል ህይወታችን ቢሆን፣ ሞተ ያልነው ነገር ሁሉ በኢየሱስ ክርስቶስ ስም በህይወት አለ። በአዲሱ ዓመት ያው ጉዳይ የምስጋናችንና የአምልኳችን ምክንያት ይሆንልን።